እና ብሩኬ ዛሬ ጋቢሾ ላይ መጥተዋል። እሱም የምስክር ወረቀት ጋቢሾ በጣም ተደስቶ ተደንቀው ሊሸልማቸው በደስታ መጥቷል። 4 ሰዓታት ባልሞላ ሰዓታት ውስጥ ከ100,000 viewer ታይቶለታል ማለት ነው። ውዶችዬ ከሀይሜና ከብሩኬ ምን ተማራችሁ? እኔ ብዙ ነገር አስተምሮኛል። እነዚህ ወጣቶች ለሌሎች ወጣቶች አርአያ እንደሚሆኑ ባለሙሉ ተስፋ ነኝ። እሱም ደግሞ በመሆን ሳይሆን በተግባር አሳይተዋል። ሰርቶ መለወጥን የጋራ በአንድነት ተባብሮ መተባበር ትልቅ ዋጋ እንዳለው፣ ስራ መስራት እየፈለጉ ደግሞ ተስፋ ለቆረጡ ወጣቶች ተስፋ የሚሰጡ ልጆች ናቸው። የእውነት ማለት ነው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እኔንም like፣ subscribe እያረጋችሁ አበረታቱኝ ትል በትህትና ጠይቃለሁ። ሀይሜና ብሩኬ ትልቅ ቦታ እንደምትደርሱ በጣም ተስፋ አለኝ። እሱም ደግሞ ከራሳችሁ ይበልጥ ለሰዎች ቅድሚያ ትሰጣላችሁ። እሱም በተግባር አሳይታችሁኛል። እኔ በራሴ በጣም እተማመንባችኋለሁ፣ ወዳችኋለሁ፣ አከብራችኋለሁ። የሚሰራ ሰው ሁልጊዜም በርቱ፣ ጠንክሩ፣ ጎበዝ ሁኑ ብላችሁ አበረታቱ ማለት ነው። ሀይሜና ብሩኬ እኔ ያዝንኛል፣ እናንተን አላውቅም። ምክንያቱም አይታችሁ ከሆነ ማለት ነው እንደዚህ ሲቀርቡ interview ሲደረግላቸው ከአርቲስቶች ይልቅ የሀይሜና የብሩኬ የቀረቡበት ላይ በጣም ብዙ viewer አላቸው ማለት ነው። እሱም ደግሞ ምን ያህል ወጣቱ በእነሱ እንደሚዝናናና ምን ያህል ይሄ ተስፋ እንዳለው ሰርቶ መቀየርን እንዳለው ነው ያሳየኝ ማለት ነው። ውዶችዬ የሚሰራ ሰው ሁልጊዜም ቢሆን ከጎኑ ሆኖ እናበረታታ። አንዷ ደግሞ ምን ብላለች መሰለኝ አባይ ቲቪ ላይ ሀይሜና ብሩኬ ይቅረቡ ብላ ትልቅ comment ጽፋለች። ግማሹ ይስቃል። ምን ያስቃቸዋል? ይቀርባሉ። ምክንያቱም እነዚህ ልጆች አርአያ ናቸው። ለራሳቸው ተርፈው ለሌሎቹ መትረፍ የሚችሉ ልጆች ናቸውና ይቅረቡ። እውነት ለመናገር በጣም ወጣት እንደዚህ ሲቀርብ በወጣትነቱ ለሌሎቹ ትምህርት ይሰጣል። መልካም ቀን፣ ሰላም ዋሉልኝ። ስለነበረን ቆይታ።